እነማን ናችሁ?
ያማኑም ይኸውልህ በዚህ ሰዓት ይሞታሉ። እንዲሁም ልንገርህ አንዋር እስካሁን ሳይሞት ይቀራል ብለህ
እኔ የምታመልጥ መስሎ ነበር።
አንተ እኔን ወጥመድ ታሰራኛለህ።
እባክህ ወደዛ ሂድ። እኔ ምን አቅልሃለሁ? አንተ ነህ እንጂ ጉድ ውስጥ
ድሮም እኮ የአባት ልጅ ምን ማለት ነው?
ከቤት ወጥቷል።
እንዴት? ይኸውልህ ቶፊቅ
ሌላ ድራማ ልትሰራ ነው?
ይኸውልህ አንድ ነገር ልንገርህ፣ በጣም ታግሻለሁ።
ስማኝ
ቡጡ አንድ ነገር ሆነች ማለት ግን ይኸውልህ ልንገርህ፣ ዘር ማንዘርህን እኔ ጨርስልሃለሁ።
እኔ አስወጣሃለሁ እንጂ አንተ አትነግረኝም።
እኔ ደግሞ ትገለኛለህ እንጂ ታውቀኛለህ እኮ።
ስማ ስማኝ ስማኝ፣ አዳምጠኝ።
በእናንተም በኩል የምታጡት ነገር አለ፣ እኔ የማጣው ነገር አለ። እሱን ደግሞ እኔ ቆርጬ ነው መጀመሪያ የሚውልህ ይሄን ነገር ውስጥ የገባሁት። አሁን የምነግርህ ነገር ይኸውልህ ልጄን የምታመጡ ከሆነ ውሰዱ። አንድ ነገር ልንገርህ ሶፊ፣ ዱላ ምናምን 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 ምንም አያስፈራኝም። ይኸውልህ ሽጉጥም ላይ ያዝከው ይኸውልህ እኛ ጋርም ሽጉጥ አለ፣ እሱ ችግር የለውም ብርቅ አይደለም። ግን ይኸውልህ አንተ በምትሄደው መንገድ እኔም ይኸውልህ በሚያስጠላ መንገድ ሄዳሉ ነገሮች ይበለሻሻሉ።
ሰላም ውድ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾች ዛሬ በአንድ መረጃ ነው የተገናኘ ነው። እንግዲህ ከሰሞኑ በኪያ ጉዳይ እንግዲህ የተለያዩ መረጃዎችን ለማሰባሰብ የተለያዩ ነገሮችን ለማድረግ እየሞከርን ነው። አሁን እንግዲህ አጠር ቀጠን ባለ ነገር ነው የምንገናኘው። እንግዲህ ዛሬ የአጋቹ ዋና ወይም ደግሞ የልጅቷን እፈልጋታለሁ ያለው ወይም ደግሞ የቡጡ አባት የእሱ ወንድም አግኝተናል። እሱ ብዙ ነገር ያውቃል ስላሉን እሱ ያለበት በደንብ በቃ በራሴ በማጣራበት መንገድ አጣርቼ እሱ ያለበት ቦታ ደርሰናል። እሱ ያለበት ሰፈር ነው፣ ወደዛ ገበር ላይ አለ ብሎኛል። ቀስ ብዬ ለመያዝ እሞክራለሁ። እንግዲህ ሲያይን ሊሸሽ የተለያዩ ነገሮች ሊያደርግ ስለሚሞክር ደበቅ ብለን ያለው ነገር ለማጣራት እንሞክራለን። እንግዲህ ተመልካቾች ዋናው የአጋቹ ወንድም ነው ዛሬ የምናገኘው ተመልካቾች። እንግዲህ ቀናናል። እንግዲህ ከሱ ደግሞ ብዙ ነገር ኪያ ያለችበት ያውቃል ብዬ አስባለሁ። እንግዲህ እንደዚሁም ደግሞ ቅርብ ጊዜ ከአጋቹ ዋናና እሱ እየተገናኙ እንደነበሩ አንዳንድ መረጃዎች የሚሰጡኝ ሰዎች ስለሱ ስለነገሩኝ አሁን የአጋቹን ወንድሙን ካገኘ ነው እሱ ያለበትንም እንደዚሁም ደግሞ ኪያ ያለችበትን መንገድ እናውቃለን ብዬ ተስፋ አደርጋለሁ። እስቲ እንሄድና ያለው ነገር ደግሞ more ደግሞ እዛ ደግሞ ልጁን አግኝተነው ደግሞ ላዩ ጋር አለ ምናምን ብሎኛል። እሱን ካገኘ ነው በኋላ በደንብ የምናወራችሁ ነው የሚሆነው። ተከተሉ። ያው ተመልካቾቻችን
እነማን ናችሁ? እነማን ናችሁ?
ለምንድን ነው የሮጥከው?
ኧረ እኔ ዝም ብዬ ነው የሮጥኩት።
ለምንድን ነው የሮጥከው?
እነማን ናችሁ እናንተ?
ለምንድን ነው? ስማኝ ስማኝ፣ አዳምጠኝ እሺ።
ኧረ እየሰማሁ ነው።
እሺ፣ ቁጭ በል። ታውቀኛለህ በደንብ።
ኧረ እኔ አላውቅም።
ነገር ለምንድን ታውቃለህ? ለምንድን ነው የሮጥከው?
እኔ የሆኑ የተጣሏቸው ልጆች አሉ፣ እነሱ መስላችሁ?
አይደለም አይደለም። ስማኝ ስማኝ፣
ኧረ እባክህ
ስማኝ፣ የማን ወንድም እንደሆንክ የናቲ ወንድም እንደሆንክ አውቃለሁ።
እሺ ምንድን ነው የምትፈልገው?
እኔንም በደንብ እንደምታውቀኝ አውቃለሁ። አሁን ናቲ ያለበትን እንደዚሁም ደግሞ ኪያ ያለችበትን ትወስደኛለህ።
እኔ ስለምን እንደምታወራ አላውቅም።
ማነኝ እኔ?
እኔ ምን አውቃለሁ?
እሺ ስለምንድን ነው ሶፊ ሶፊ ያልከው? የት ነው የምታውቀኝ?
ሰፈር ውስጥ ነው የማውቅህ።
እ?
ሰፈር ውስጥ ነው የማውቅህ።
እኔ ሰፈር አይደለሁም። ስማ አትዋሸኝ እንዳትሞክር። ማነህ? ምንድን ነው?
እሺ በቃ
ምን አዋራኝ? ምንድን ነው? ማን ነው? እኔ ማን እንደሆንክ አውቃለሁ። ያንን ነገር ስለአንተ በደንብ ነው የማውቀው።
እሺ በቃ ምንድን ነው እሺ የምፈልገው?
አሁን የምፈልገውን በደንብ ታውቃለህ። ኪያ የት ነው ያለችው? እንደዚሁም ደግሞ ወንድምህ አድራሻውን አጥፍቶ ያለው ይህን ሰሞን ደግሞ ሳጣራ ደግሞ ከአንተ ጋር እየተገናኘችው እንደሆነ በደንብ አውቃለሁ።
እኔ ስለ ኪያ ምንም አላውቅም፣ የት እንዳለች አላውቅም። ወንድሜ ግን ቤት ነው ያለው።
አይደለም አይደለም አይደለም። ስማ ሸወደኝ እንዳትሞክር።
እኔ እየሸወድኩ አይደለም።
ልትነግረኝ አትችልም። እንደዚህ ቶሎ ብለህ ስለዚህ ስማኝ፣ አንደኛ ኪያ የት ነው ያለችው?
አይደለም።
መጀመሪያ ኪያ ያለችበትን ነው የምፈልገው። እኔ ወንድሜ የት እንዳለ ማወቅ አልፈልግም። ኪያ የት ነው ያለችው?
እኔ ስለ ኪያ ምንም የማውቀው ነገር ማናት ኪያ ሲጀምር?
እኔ የምታውቀኝ ከሆነ ኪያን በደንብ ታውቃለህ።
እኔ አላውቃትም። እኔ ነገርኩህ እኮ።
አትጩህ። ለምን እሺ ተኝ ወረድኩ?
ለምንድን ነው ስተኝ እኮ ብሎ ጥያቄ አለ እንዴ? የሰፈር ዱርዬ መስሎኝ ነው።
ሶፊ አልከኝ እኮ። ሶፊ ሶፊ
እኮ መጀመሪያ አላወቅኩም። ሳይ ያወቅኩ ሶፊ ነው።
ስማኝ፣ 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 ልትዋሸኝ እንዳትሞክር። ልትዋሸኝ እንዳትሞክር።
አልዋሽም።
ሶ ስለዛ ምን አለ መሰለህ፣ አዳምጠኝ።
ምን አድርግ ነው የምትለኝ?
ስማኝ፣ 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 አዳምጠኝ። የናቲ ወንድም እንደሆንክ ታውቃለህ። እንደዚሁም ደግሞ ሙሉ ነገሩን ደግሞ ይሄን ሰሞን እየተገናኛችሁ ብዙ ነገር እያወራችሁ ብዙ ነገር እያስተካከላችሁ እያንዳንዱ ነገር አውቃለሁ።
አዎ እኮ ና እንሂድና ላሳይህ አልኩህ አይደል?
ናቲ ያለበት ትወስደኛለህ።
አዎ እወስዳለሁ። በቃ ለምን ነው የምታስጨንቀኝ?
ስለዚህ ስማኝ፣ ስማኝ፣ አትጩህ።
እሺ በቃ
ስማኝ፣ ይሄ ወይም ደግሞ የሆነ ነገር አደርጋለሁ ምናምን አይነት ነገር እጫወታለሁ የምትል ከሆነ ወጪ
እሺ በቃ ላቀኛው። እሺ አልኩህ አይደል እንዴ?
ያለበት ምንም ነገር ሳታነፍስ ስርዓት ባለው መልኩ ትወስደኛለህ።
እሺ
ምንም ወጥመድ ስር ምናምን እናንተም ደግሞ ዝግጁ ነው።
ኧረ በቃ እሺ።
ቆይ ቆይ ስማኝ፣ ወጥመድ ነገር አስበህ ቢሆን የሆነ ነገር አስበህ ቢሆን እናንተ መሳሪያችሁን ready አድርጉት። Ready ሆኑ ምናምን በደንብ ዙሪያችሁን በደንብ እያያችሁ የሆነ ወጥመድ አስባለሁ የሆነ ነገር ውስጥ ከታለው ምክር ከሆነ ወየው።
ለምንድን ነው ይሄን ሁሉ ገደልከኝ? ኧረ በቃ በእናታችሁ፣ ኧረ በወንድ ልጅ አምላክ
የት አሉ?
እያሉ ማንን ነው እንዴ?
የት አለ?
ኧረ በቃ ይመጣሉ፣ እንጠብቃቸው።
ማን አለ? የት አለ? የት አሉ?
ለሽንት ምናምን ወጥቶ ይሆናል።
ለምን እዚህ ይሆናሉ ብለህ አይደል እንዴ እዚህ የሚመጣው?
እኮ አዎ፣ እዚህ ናቸው። ግን በቃ ወይ ሱቅ ምናምን ወጥቶ ይሆናል እንዴ። እስኪ ትንሽ ታገስ።
ስማኝ።
እሺ በቃ።
ስማኝ፣ አዳምጠኝ፣ አዳምጠኝ፣ በደንብ አዳምጠኝ። የሆነ ወጥመድ አስበህ ከሆነ፣ የሆነ ነገር አስበህ ከሆነ እያየናቸው ነው።
እኔ ምንም አላሰብኩም። እሺ መሳሪያውን አስቀምጡት በቃ።
ለማንኛውም ቶቶ መሳሪያ ነው።
መሳሪያውን አስቀምጡት።
Ready አድርጋችሁ ጠብቁኝ። መሳሪያ ና፣ ቁጭ ቁጭ። ስማኝ ስማኝ፣ ቀና በል ቀና በል ቀና በል ቀና በል። ስማኝ፣ በደንብ ጆሮህን ከፍተህ አዳምጠኝ። አሁን ስልክህን ታወጣለህ፣ ወንድምህ ጋር ትደውልለታለህ፣ እዚህ እንዲመጣ ታደርገዋለህ።
ስልኬ እጄ ላይ የለም።
እዚህ ይዛ አውጣው አውጣው።
ስልኬ ፈትሽ በቃ ስልኬ እጄ ላይ የለም።
አውጣ።
እዛ ቅድም ቦታ ነው የመጣው።
እሺ እሺ፣ ስልክ ትሰጡኛላችሁ። ይሄ ስልክ የጓደኛዬ ስልክ ነው። የኔ ስልክ ጠፋብኝ። ከዛም በኋላ እዛ ነው ያለው ሄዳችሁ ምናምን ብለኸው ቤቱ እንዲመጣ ታደርግልኛለህ።
ማንን ነው የምጠራው?
ወንድምህን።
ይመጣል፣ ጠብቀው
ወንድምህን። ስማኝ ስማኝ፣ የሆነ ነገር አስቤ ወይ የሆነ ነገር አደርጋለሁ የምትል ከሆነ ከአንተ ጎየውልህ። እኛ እዚህ ወጥመዳቸው ስር አንገባላችሁ። ቁጭ ብለን እነሱ ተሰባስበው እስኪመጡ አንጠብቃችሁ። ወንድም ጋር ትደውልለታለህ፣ እንዲመጣ ታደርገዋለህ። እና በአካል አወራዋለሁ። ኪያ የት እንዳለች ይነግረኛል። የሰማኝ ነው።
እኔ ስለምታወራው ነገር የለም እኮ።
ኪያ የት እንዳለች ይነግረኛል። ስልክ ስጠኝ። ትደውልለታለህ። ምንም አይነት ምልክት እንዳትሰጥ፣ ምንም አይነት ምልክት ያለበለዚያ ችግር የለውም። አንተ እንደፈለክ መሆን ትችላለህ። እንደፈለክ መሆን ትችላለህ። ያዝ።
እሺ፣ ኧረ በፈጠረ መሳሪያውን አስቀምጠው በእናትህ።
ቶ ቶ ቶ ሬዲዮ ነው ሬዲዮ ነው። ምንም ነገር happen ቢያደርግ እናንተ መቋቋም እንችላለን። በምንም አይነት ዱርዬ ምን ያህል እንደሆናችሁ በደንብ ስለምናውቅ እናንተ በቂ ነው። ስለዛ ትደውልለታለህ፣ የት እንዳለ ትጠይቀዋለህ። ምንም አይነት ምልክት ይሄ ስም ቆይ፣ ምንም አይነት መርበትበት፣ ምንም አይነት የድምፅ ምልክት ምናምን እንዳትሰጥ። ቢቀር እኔ አንተ ነው ህይወትን እያወራ ምሳሌው አንተ ነው የምደፋ። ስለዛ እኔ አሁን የምፈልገው ከአንተ ጋር ጸብ የለኝም፣ ወንድምህ ነው ችግሬ አይደለ? ስለዛ ምን ታደርግልኛለህ? ወንድምህ ጋር ትደውልለታለህ፣ ይዘው ትመጣለህ፣ እዚህ እንዲመጣ ታደርገዋለህ። ከዛም በኋላ እኔ ወንድምህን ነው ማውራት የምፈልገው፣ ከአንተ ጋር ችግር የለብኝም። እሺ የሰማኸኝ ነው ስለዛ እኔ አሁን ሰዓት የለኝም።
እኮ።
እኔ አሁን አንተ የምጠብቅበት ወይም ደግሞ አንተ ቁጭ ብዬ እዚህ የማዳምጥበት ሰዓት ስለሌለኝ ወንድምህ ጋር ትደውልለታለህ፣ እዚህ እንዲመጣ ታደርገዋለህ። እዚህ ከመጣ በኋላ እኛ የምታያችን ሰዎች አለን፣ እንይዛቸዋለን። ከእነሱ ጋርም ችግር የለብንም። ኪያ ያለችበትን ሊነግሩንና ኪያን እንቀበላለን። ሰላማዊ ህይወታችሁን ትኖራላችሁ። አይ አሻፈር የምትል ከሆነ አንተን አሰቃይቼ እስር ቤት ከትሃለሁ። የትኛው ይሻላል?
ኧረ እስር ቤት ምን አመጣው እንዴ?
እኮ ስለዛ
እኔ አሁን ያለበትን አላውቅም። አንደኛ ነገር ደግሞ የማያውቀውን ስልክ አያነሳም። ለዛ እኮ ነው።
እሱን እኛ እንጨነቅበት አይሻልም? እኛ የምንጨነቅበት አይሻልም?
እሺ ስልኩን አምጣው።
ደውለህ ሌላ ሰው ጋር ደውላለሁ። ምልክት ምን ነገር ስጠዋለሁ ምናምን የምትለኝ ፋራ አንፈልግ።
አይሰራም ስልኩ።
ስማኝ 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 ልታታለኝ እንዳታስብ፣ ልታታለኝ በትክክል ደውል።
እኮ ቆይ ድጋሜ እያታለልኩ አይደለም። እሺ
ቀና በል ቀና በል ቁጭ በል።
ነግሬ ነበር እኮ የማያውቀውን ስልክ አያነሳም።
በትክክል ደውል። በትክክል ትደውላለህ። እና ነው የምፈልገው።
እሺ በቃ ኧረ እባካችሁ።
በትክክል ትደውላለህ። ስማኝ አዳምጠኝ። ማን ነበር ያልከኝ ስምህ?
ዳንኤል።
ዳንኤል ዳንኤል፣ ቀና በል ቀና በል ቀና በል ዳንኤል፣ አዳምጠኝ ዳንኤል፣ የዳምጠኝ ነው። ይኸው ስማኝ፣ በደንብ አዳምጠኝ። ጆሮውን ከፍተህ በደንብ አዳምጠኝ።
እሺ ምን አድርግ ነው የምትሉኝ?
ከአንተ ጋር ችግር የለብኝም። ከአንተ ጋር ምንም አይነት ነገር የለብኝም። እኔ ከአንተ የምፈልገው አንድና አንድ ነገር ወንድምህን ነው። ወንድምህ ኪያን አግቶታል። በትክክል ደውል።
እኔ ስለምታወራው ነገር ምንም የማውቀው ነገር የለም።
ደውል በትክክል።
ጠራ። Hello፣ የት ነህ? አዎ ቤት እኮ ነው፣ እየጠበቅኩ ነው።
ኧረ ምንም አልሆንኩም እባክህ፣ ትንሽ ጉንፋን ነገር ነው። አዎ ምንም አልሆንኩም። እንዴ ነገርኩህ አይደል እንዴ? ትናንት የሆነች ስታሸቱኝ ነበረ፣ ለዛ ይሆናል። አዎ በጣም እያሳለኝ። አዎ ቶሎ ና በእናትህ፣ በጣም ከዛ እንደዚህ ከጠናብኝማ መሄድ አለብን ሆስፒታል። እሺ በቃ እየጠበቅኩ ነው። እሺ ነገርኩህ እኮ ምንም አልሆንኩም አልኩህ አይደል እንዴ? አዎ አሁና ስራው ቀስ ብሎ ይደርሳል። አሁና መጥቼ እደውልልሃለሁ ብሎ ነበር።
ነግረኸዋል እዚህ እንዳለ?
አዎ ነግሬዋለሁ፣ ያውቃል እኮ ግን አሁን የምመጣ ይመስለኛል ምናምን።
በጣም ጥሩ።
እሺ ቆይ አሁን ከዚህ በኋላ ከእኔ ምንድን ነው የምትፈልጉት?
ስማ፣ አንተን ገና ገና ዋጋ እናስከፍልሃለን። እያንዳንዱ ነገራቶች ሙሉ የምታውቃቸው ሙሉ ነገራቶች ካልነገርክን ግን ከአንተ ጋር እናበቃ እያለችበትን ታውቃለህ።
እኔ ስለምትለው ስለምን ኪያ ነው የምታወራው?
እና ስታይ ለምን ደረሱ?
በቃ አመጣጥ ምንም ደስ አላለኝም።
ለምን ሲቀጥል ደግሞ ስሜን እንዴት ታውቀው ነው ሶፊ ያልከው?
አውቃለሁ ሰፈር ውስጥ ለዛ ነው።
እንዴት ታውቀኛለህ? እኔ አንተ ሰፈር መጥቼ አላውቅም። በምን ያወቀኝ እኔ?
እንዲሁ አውቃለሁ። በቃ በስመ አብ አውቃለሁ።
ስማ፣ እያንዳንዱ ጉዳይ እንደምታውቅ አውቃለሁ። ዞር ዞር እያላችሁ በደንብ ይሁ እዚህ አቅራቢያው እዛ ብሎ ሊመጡ ስለሚችሉ በደንብ check አድርጉልኝ። መሳሪያችሁ ምናምን ሬዲዮ ነው። ምንም አይነት ጥቅም አያስፈልግም።
እኔ አንተ ስለምትላት ልጅ ምንም የማውቀው ነገር የለም። ኧረ እባክህ በእናትህ ተወው።
ታዲያ ስሜን ታወቀው?
በቃ ወንድሜ ምናምን ሲያወራ ስለምሰማ ነው። ሌላ ምንም የማውቀው ነገር የለም አልኩህ እኮ።
እንዴት ወንድም ስለሚያወራ እኮ?
ኧረ እባክህ፣ ኧረ በፈጠረ የማውቀው ነገር የለም።
ስማኝ፣ የምታውቀው ነገርም አለ፣ የምታውቀው ነገርም አለ። ስለዚህ ሌላ ነገር ሁሉ ውስጥ ሳንገባ በፊት ስማኝ፣ አቋርጠው፣ ቆይ ይቋረጥ። ተነስ።
ኧረ በፈጣሪ።
ተነስ። ስለዛ እንደዚህ በዱላ የምታምን ከሆነ በዱላ እናወራለን። ስለዛ በሰላማዊ መልኩ የምታወራኝ ከሆነ በሰላም እናወራለን። ዱላ ለምሳሌ የምትል ከሆነ ተነስ፣ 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 እባክህ ተነስ። ቁጭ በል አዋራኝ በስትክክል። ስማኝ፣
ደወለ።
የደወለ ነው። ስማ፣ መልሶ ደውሏል። ስለዛ ድምፅህን ምንም አይነት ምልክት ሳትሰጠው በስትክክል አዋራው። አዋራው።
Hello፣ የት ደረስክ? ኧረ ምንም አይደለም፣ በእናትህ በጣም እያመመኝ ነው። አዎ እዛኛው ቤት። እሱ አይደለም፣ እሱ አይደለም፣ ይሄኛው ቅያሱ ጋር ያለው ወፍጮ ቤቱ ጋር ያለው ቤት no፣ ይሄ ሁለተኛው ወፍጮ ቤት። ያንማ ትተነው የለ እንዴ? ምን ልንሰራ እዛ እንሄዳለን? ቅድም የነበርንበት። አዎ እሱ ጋር ና ና፣ በቃ ቤት እየጠበቅኩ። ኧረ በጣም ታምሜያለሁ በእናትህ። እሺ።
እሺ፣ አሪፍ።
ኧረ በፈጠራችሁ በእናታችሁ ተውኝ። ይኸው በቃ የምትፈልጉትን አገኛችሁ አይደል እንዴ?
ቀድሞ ሆኖ ማለት ነው። የት የት ቤት እንዳሉ በደንብ ታውቃለህ። የት የት ነው ያሉት ቤቶች? ቤቶች የት የት ነው ያሉት?
አንጠቀምባቸውም። አሁን ላይ እየሰማኝ አይደል እንዴ? እሱን መጠቀም አቁመናል ብያለሁ።
የት የት እያንዳንዱ ታወራለህ።
አዎ አወራለሁ።
ና ቁጭ በል። ምንም አላውቅም ብለኸኝ ነበር። አሁን ደግሞ ስታወራ እንዴት ሰማሁት? ያን ቤት ትተነው የለ እንዴ ምናምን እያልከው ነበር አይደለ?
አዎ።
አይደለም ነው?
አዎ አውርቻለሁ እንደዛ ብዬ።
ስለዛ አሁን ቀለል እናድርገውና አሁን የት ነው ያሉት?
ይኸው እየመጡ
Plus ደግሞ እነሱ ይመጣሉ፣ እነሱ ይመጣሉ። እናንተ ለማንኛውም ሬዲዮን ውጩ ምናምን በስትክክል በደንብ ይሁልኝና እንዳያዋችሁ ይግቡ። እዚህ ከገቡ በኋላ ነው መጣላችሁ። ስማ፣
እሺ እየሰማሁ ነው እኮ።
የት ነው የምታውቀው? የት ነው ያለችው?
እኔ ምንም ስለምትላት ልጅ የማውቀው ነገር የለም።
እና ለምን ቤቶቹ ለምን ምን ነበር የምታደርጉባቸው?
ስለ ቤቶቹ ብቻ ነው የማውቀው። በቃ እኔ ምንም የማውቀው ነገር የለም። እንደ መጋዘን ነው የሚጠቀሟቸው።
ሰውዬ እኮ የት የት?
ይኸውልህ እኔ ወንድሜ ቢሆንም ስራዎቹን በድብቅ ነው የሚሰራቸው። በቃ አልፎ አልፎ የሚያሳድዱት ሰዎች ምናምን ሲመጡ በቃ የተለያየ ቦታ እንሄዳለን። ለዛ ነው ቤቶቹን የማውቃቸው። እኔ ምን እንደሚሰራን በደንብ አላውቅም። በእሱ ጦስ ምክንያት አንተ የመጀመሪያ ሰው አይደለም። በጣም ብዙ ጊዜ እንደዚህ ሆኛለሁ። እኔ ግን ምንም የማውቀው ነገር የለም።
ስማኝ፣ ይኸው ድጋሚ ደግሞ አስተፋሃለሁ። አንድ ነገር ዋሽኝና፣ አንድ ነገር ዋሽኝና ለምን?
ምንድን ነው እሺ የምትፈልገው?
ስልክ ለምን እንደማትይዘው?
ስልክ አይፈቀድልኝም። ስልክ እንዲህ
ለምን? አንተ ህፃን ልጅ አይደለም የምታውቅ ሰውዬ መቼም።
ምን አውቃለሁ። በቃ እሱ ስልክ እንዲይዝ አይፈልግም።
እኮ ለምን? Reason ምክንያት?
እኔ አላውቅም። እሱን ራሱን ጠይቀው። ይኸውልህ እኔ ወንድሜ ሊሆን ይችላል፣ ግን ምንም የማውቀው ነገር የለም እያልኩህ እኮ ነው።
ታዲያ አሁን ስትደውል ለምንድን ነው ስልኩን ያልጠየቀ?
ስማ፣ የሆነ ነገር አውቁ።
አውቃለሁ።
ወጥመድ ስር እየከተትከኝ ከሆነ ወየውልህ፣ ወየውልህ። መሳሪያውን እያየሁ ነው።
እኔ በዚህ ሁኔታ እንዴት ነው እንደዚህ አይነት ወጥመድ ውስጥ ለገባችሁ?
ሰማኛለህ? ግንባርን አፈነዳህልሃለሁ። ስለዚህ ተመልካቾች እንግዲህ ያው የሚፈጠረው ነገር ምንም የምናውቀው ነገር የለም። ለማንኛውም አሁን ከእሱ ጋር የምኖረውን ነገር ረጋ ብለን በደንብ የምንቀጥል ነው የሚሆነው። ግን ከዛ ይበልጥ ደግሞ አሁን ደግሞ እኛ ደግሞ በደንብ ደግሞ ሊያስጨንቅ የሚገባ ጉዳይ ያለ ነው፣ የኪያ ጉዳይ ነው። የኪያ ጉዳይ ሆኖብኝ ነው ነገራቶች ሙሉ ዳበስ ዳበስ እያደረጉ እያለፍኩ ያሉት። ዋና target ኤ እኔ አሁን ላይ ኪያን ይዞ ወደ ቤቷ መመለስ ነው። ከዛ በኋላ ተነስ፣ ተነስ። ከዛ በኋላ እያንዳንዳችሁ ዋጋችሁን ያስከፍላችኋል። እያንዳንዳችሁ ሙሉ ቤተሰቦቿ አክስቷ ሙሉ እዚህ ላይ ያላችሁበት እያንዳንዳችሁ እጃችሁ ያላችሁበት በደንብ አስከፍላችኋል። አሁን ብዙ ብዙ ሰዎች አሉ። ሰውየው በጣም ምን እንደሆነ አላውቅም፣ ብቻ ብቻውን እንዳልሆነ በደንብ ባለሙሉ እርግጠኛ ነኝ። ከጀርባ ትልቅ የሚያግዘው ነገር እንዳለ አውቃለሁ። ብቻውን አይደለም የሁሉ ነገር እያደረገ ያለው። ስለዛ አሁን ላይ በምችል አቅም ዋና ዋና የሚባል እንደ ወንድሙ ትልቁ ዋና የሚባል አንድ ሳሚ የሚባል ሰው እያለ ዋና ዋናዎቹ ሰዎች ይዣቸው አንከራታችኋለሁ። እናንተ ዋጋችሁን ያስከፍላችኋለሁ። ከስር ግን ያላችሁ እኛን መስመር ለማሳት የምታላችሁ ከእኛ ጀርባም ያላችሁት ፊት ለፊትም ሆናችሁ የምታስቱን ሰዎች ዋጋ አስከፍላችኋለሁ። አንተ ደግሞ ቀና ዝም በል፣ ዝም በል፣ ገና ጨምርልሃለሁ፣ ገና ጨምርልሃለሁ፣ በደንብ ጨምርልሃለሁ። አሁንም ቢሆን የምፈልገውን መረጃ እስካልሰጠኝ ድረስ ዱሎ እየበረታ ነው የሚሄደው። እነሱ እስኪመጡ ድረስ እንረግጣለን። ሰማኛለህ?
እሺ፣ እንደምፈልገው መረጃ
እየሰማኝ ነው? ምንድን ነው የምታውቀው?
እኔ ነገርኩህ እኮ ምንም የማውቀው ነገር የለም። ቆይ ምንድን ነው የምፈልገው? እንዴ ዝም ብለህ መቀጥቀጥ ነው እንዴ?
ምንድን ነው? ተነስ፣ ተነስ፣ ዝም በል፣ ዝም በል፣ ድምፅህን ቀንስ፣ ድምፅህን ቀንስ፣ ድምፅህን ቀንስ፣ ድምፅህን ቀንስ። ምንድን ነው ያለው? ተናገር፣ ተናገር፣ ቀና በል፣ ቀና በል፣ ቀና በል። አትጩህ፣ እንዳትጩህ። አሁን ይኸው ድጋሚ አሁን ካሜራ ፊት እኔ ካሜራውን አጥፍቼ ምንም ነገር በማይገኝ ቅጥቅጥ አደርግሃለሁ፣ ስብርብር ነው የማደርግልህ። ስለዚህ አሁን የምታውቀውን ንገረኝ። ምን ያህል ቤት ነው የምታውቀው? ስንት ቤቶች ነው ያሉት?
ሶስት።
እ?
ሶስት።
ሶስት ቤቶች። እሺ ተናገር፣ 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 ተናገር።
ሶስት አልኩህ እኮ በቃ። ምንድን ነው የምፈልገው ከዚህ በላይ?
ሶስት ቤቶች አሉ።
አዎ።
እሺ ሌላስ? ሶስት ቤቶችማ አይደለም። አሁን ራሱ ስትለው ራሱ የነበር ሰማሁት። ወፍጮ ቤቱ ጋር እዚህ ወፍጮ እዚያ አካባቢ ራሱ ሁለት ሶስት ቦታ ነው ያላችሁ አይደል?
ወፍጮ ቤቱ ጋር ያለውን ዘግተውታል አልኩህ እኮ፣ እሱን ዘግተዋል አልኩህ፣ ሰምተኛል።
እሺ አሁን ማለት ነው ልጆቹ ይመጡና እነሱን ወጥመድ ስር ከተትናቸው ወይ ከያዝናቸው በኋላ ሁላችሁም ትወጡና ማለት ነው እዚህ አቅራቢያ ያሉትን ቤቶች እንዳሉ check ታደርጉልኛላችሁ። Check ታደርጉልኛላችሁ። አንድ ቤት እንዳይቀራችሁ። ኪያዝ ምናልባት እዚህ አካባቢ ልትኖር ስለምትችል check አድርጉልኝ። መጀመሪያ ግን እነሱ ብዛታቸውን ስለማናውቅ መሳሪያቸው ምናምን በደንብ ready ሆኖ አንተ ጋር በደንብ እናወራለን። በደንብ እናወራለን።
ከዚህ በኋላ ምንም ማውራት አልችልም።
ስማ ታወራለህ፣ ይመጣል።
ቢያንስ አትምታኝ በቃ።
ይመጣል፣ በደንብ ታወራለህ። ስለዚህ ተመልካቾቻችን እንግዲህ እየደረሱ ስለሆኑ ወደ ውስጥ ገብተን ተደብቀን ለመጠበቅ እንሞክራለን። Anytime ስለሚመጡ ቀደም ብለን መዘጋጀት አለብን። ምናልባት እሱ እየመጣ ነው እያወራን ድምጻችንን ሰምተው ከውጭ ሊሸሹ ስለሚችል መጀመሪያ ውስጥ ደግሞ ድምጻችንን አጥፍተን ረጋ ብለን እንጠብቃቸዋለን። ከያዝናቸው በኋላ ወጥመድ ስር ከከተትናቸው በኋላ ናቲ በስተመጨረሻ እጄ የሚገባበት time ላይ ደርሷል። በጣም ጓጉቻ ያለውና የሚፈጠረው ነገር የማሳያችሁ ነው የሚሆነው። አብራችሁ ቆዩ። እንግዲህ ተመልካቾቻችን እንግዲህ ተደብቀን ለማየት እየሞከርን ነው። በውጭ በኩልም ያሉ ሰዎች አሉ። ግቡ ስንላቸው ምልክት የሚሰጣቸው ሰዎች አሉና እኛም እዚህ ሬዲዮ ነው የምንጠብቀው። ጫፍ ላይ የነበሩ ሰዎች ደውለውልናል። እየገቡ ያሉ ሰዎች አሉ ስላሉ ነው እኛም መደበቃችን ያለ ነው። እየመጡ ስለሆነ ወጥመዳችን ስር እንዲገቡ አይተው እንዳይፋጠጡ እዚህ ቀስ ብለን ለመያዝ እንሞክራለን። ከዛ ድምጻችሁ እናንተም ready ሆኖ ተረጋጉ።
አንተ ምን ሆነህ ነው? ስማ፣ ምን ሆነህ ነው?
ምንድን ናችሁ?
ወጥመድ አሰርተብኝ ነው።
እኔ ምን ተነቅሎ ተነሳ?
ምንድን ነው? ምንድን ናችሁ?
No no no።
ስማ፣ ምንድን ነው?
እንዴት እዚህ መጣ?
እኛ የምታመልጥ መስሎ ነበር?
አላውቅም እባክህ።
እኔ የምታመልጥ መስሎ ነበር።
አንተ እኔን ወጥመድ ታሰራኛለህ?
እባክህ ወደዛ ሂድ። እኔ ምን አውቅልሃለሁ? አንተ ነህ እንጂ ጉድ ውስጥ
ድሮም እኮ የአባት ልጅ።
በጣም ጥሩ። ስማ፣ አባት ልጅ ስማኝ፣ አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
ምን አባ ወንድ አይደለ እንደ አንተ ምን?
ወንድ መሆን
አሁን
እባክህ ያንተን ዱላ እዛ የምፈራ እንዳይመስል።
ተው፣ ስማ፣ ስማኝ፣ ስማ፣ ስማኝ፣ እንደነ ቶፊቅ ምፈራ መስሎ ከሆነ ተሳስተሃል።
ያዋጣል፣ ያዋጣል፣ እንደዚህ ያዋጣል።
ምንድን ነው አንተ?
ምንድን ነው? ቆይ ተናገር።
ጥጋብን
እኔም አላውቅም እኮ።
ዝም በል
ዝም በል፣ አስከትለህ ትመጣለህ።
ዝም በል።
ይህን ያስበላል እኮ።
ስማኝ፣ ስማኝ፣ አዳምጠኝ።
ይህ በቅባቃኝ ሽንታ ማለት አንተ አሁን እኔ ወንድ ዝም በል እና
ዝም በል እባክህ። ራስህ ዝም በል።
ና፣ ና። ስማ፣ ስማ፣ ስማኝ፣ አዳምጠኝ። ስማኝ፣
አንተ ውሻ የለም ወደዛ ይዘህ
አንተ ውሻ።
እረፍ አንተ። እኔ ስራ ሰርተህ አንተ እሱ ምን ትጮኻለህ እንዴ?
ስማኝ፣ ስማኝ።
ዝም በል አንተ። አንተ ዝም በል። አንተና እኔ ቆይ እናወራለን።
ወይኔ ዳኒ።
ፊትህን እዚህ ትውጠዋለህ፣ አስውጥሃለሁ በሚገባኝ ነው መልኩ። ትሰማኛለህ?
እሺ ምን ፈልገህ ነው የመጣው?
ስማኝ፣ ስማኝ፣ ቀድሞውኑ መጀመሪያ እንደዚህ እንዳታወራኝ፣ እንደዚህ እንዳታወራኝ፣ እሺ? እንዳታወራኝ እንደዚህ ድጋሚ።
አንተ እስኪ
እየሰማኸኝ ነው?
እሺ ምን ፈልገህ ነው?
እየሰማኸኝ ነው?
ምን ፈልገህ ነው?
አዳምጠኝ መጀመሪያ። ድጋሚ እኔ እንደዚህ እንዳታወራኝ፣ እንዳታወራኝ ድጋሚ በዚህ ልክ እንዳታወራኝ።
እየሰማሁ ነው። ምን ፈልገህ?
ትሰማኛለህ? ያኔ እናወራለን። እሺ፣ እሺ በል፣ እሺ በል።
እሺ አልኩህ አይደል? እሺ አልኩህ አይደል?
በጣም አሪፍ። ይሄ እንደዚህ እናወራለን።
ምንድን ነው?
ተው ለቆስ እንደዚህ እናወራለን። አሁን እነሱ ጋር የምታሳያቸውን ትዕቢት ቅንጣት ያህል ለማሳየት ከሞከርክ ጥርስን አወልቅልሃለሁ። እኔ አሁን በስተመጨረሻ ወጥመድ ስር ከትቼሃለሁ አይደለ?
እሺ።
ከእነሱ ጋር ነበር እየተሯሯጥን ነበረው። መጀመሪያውንም አላሳየህ ስላሉ ነው እንጂ አንተ ቅጥቅጥ አድርጌ አሳይሃለሁ ዋጋህን።
እሺ።
ስለዛ አሁን ኪያ የት ነው ያለችው?
ስታስበው ምነግርህ ይመስላል?
እ? የምትነግረኝማ አይመስለኝም።
ራስህ እንደ ጀግና ጀግና ማየት
የምትነግረኝማ አይመስለኝም። ስማኝ ስማኝ፣ የምትነግረኝማ አይመስለኝም። እኔ አስወጣሃለሁ እንጂ አንተ አትነግረኝም።
እኔ ደግሞ ትገለኛለህ እንጂ ታውቀኛለህ እኮ።
ስማ ስማ ስማኝ ስማኝ፣ አዳምጠኝ አዳምጠኝ። ትዕቢትህን አወጣልሃለሁ፣ ጠብቅ። ስማ፣ እንዳንተ አይነት በመቶ የሚቆጠሩ ትዕቢተኞችን አስወጣቻለሁ። እየሰማኸኝ ነው? ስለዚህ አንተ ነው ታወጣለህ። አሁን ኪያ ጋር ቶሎ መድረስ እፈልጋለሁ። ሰዓት መግደል አልፈልግም። አንተ የምታውቀው ነገር ትናገራለህ።
የማውቀው ነገር የለም።
ስለዛ ምን እናደርጋለን መሰለህ?
አንገትህን ነው የሚቆርጥልህ። አንድ ወሬ ብታወራ ነው።
ናውጣ ያዙት፣ ና ና ናውጣ። ና አስገልጥ፣ ውጭ አውጣ።
አይገርምም?
ውጭ አውጣ፣ አስገልጠው።
ሁለት ነው መገልጥልህ።
ለየብቻ አወራችኋለሁ። አስገቡ ስል ታስገባዋለህ። ና
ምንድን ነው? ምን አደረግኩ አሁን? እኔ ምን አደረግኩ?
ስማኝ ስማኝ፣ አሁን እሱን ያወጣሁልህ እሱ ፈርተኸው የምታወራው ነገር እንዳትወዛገብ ነው።
ምንም የማውቀው ነገር የለም።
ስለዛ ስማኝ ስማኝ፣ አዳምጠኝ፣ አዳምጠኝ አዳምጠኝ።
ምንም የለም። አትምታኝ፣ እኔን አትምታኝ፣ እኔን አትምታኝ።
አስፈላጊ ከሆነ መግደል ካለብህ እገልሃለሁ።
ለምንድን ነው የምትገለኝ? ምን አደረግኩ?
የምታውቀውን ነገር ትነግረኛለህ። ዱላ የምትፈልግ ከሆነ በዱላ እንሄዳለን።
ምንድን ነው የምነግርህ?
ስማኝ፣ አዳምጠኝ። የሰማኝ ነው አይደል?
አዎ እየሰማሁህ ነው።
በደንብ እየሰማኝ ነው። በደንብ እንድትሰማኝ ነው የምፈልገው። አየህ፣ እንድትይው እፈልጋለሁ። እሱ ነው እሱ ነው። በደንብ ይኸው።
እሱ ነው የእሱ ስራ ነው ይሁሉ ራሱ
ስማኝ አሁን የምታውቀው ነገር ያለው ትነግረኛለህ።
እኮ እየሰማሁህ እሺ።
ኪያ የት ነው ያለችው?
እኔ የት እንዳለች አላውቅም።
ኪያ የት ነው ያለችው?
አላውቅም። እኔ ስለማላውቅ እኮ ነው።
ዱላዬን ዱላዬን አታውቁም።
እሱ ነው የሚያውቀው። አላውቅም። እኔ እኔ ምንም አላውቅም።
ይኸው አጠገብ እንደሱ መሆን ትፈልጋለህ?
እሺ ስለማላውቅ
ካሜራውን አጠፋዋለሁ። እስኪወጣልህ እቀጠቅጥሃለሁ።
እኮ ካላወቅስ
አንተ አብረኸው ከእጁ ነህ፣ ቀኝ እጁ ነህ። ከዚ አብሮ ነው የሄደበት ሁሉ ይዞ ይሄዳል። ኪያ ያለችበትን ታውቃለህ።
አይነግረኝም።
አሁንም ፈርተኸው ማታወራ ከሆነ እሺ ምንድን ነው?
አይደለም እኔ ፈርቼ አይደለም። እኮ አላውቅም የት እንዳለች።
እኔ ደግሞ አታውቅም።
ይኸው ያለ የማውቀው ይሄንን ቤት ነው የማገኘው፣ የምንገናኘው እዚህ ነው ከእሱ ጋር።
እዚህ አይደለም፣ እዚህ ወጥመድ ስለ
አይደለም እሱ እኔ ለምን ዋሻለሁ? እኔ አትቀቅለኝ። እሺ
አዳምጠኝ። እያዳመጥከኝ ነው?
እየሰማሁ ነው።
እየሰማኸኝ ነው አይደለ? ስለዚህ አሁን ይኸው ስማኝ፣ አሁን ና ና፣ አትፍራኝ።
አይ ተው፣ እዚህ እሆናለሁ።
ጠጋ በልና ና ወደዚህ ጠጋ በል።
አትምታኝ በቃ።
ስማኝ፣ አዳምጠኝ። አሁን እናንተ የምንስማማበት ነገር አለ። አንድ ነገር ምን አለ መሰለህ፣ ለአንተ አመቻችልህ። አንተ ኪያ ያለችበትን ንገረኝ። ልጁን እስር ቤት አስገባልሃለሁ። ዋናችሁ እሱ እስር ቤት አስገባለሁ። ብር የሚያስፈልገው ነበር እሰጥሃለሁ። ኪያ ግን ያለችበትን ማወቅ እፈልጋለሁ። አይ የምትለኝ ከሆነ እንደሱ ቀጥቅጬ የምታውቀውን እስክታወራ ድረስ ቀጠቅጥሃለሁ። አይ ነው አልፈልግም፣ ችግር የለውም የምትለኝ ከሆነ ችግር የለብኝም።
ኧረ እየሞትኩ ነው።
ተረዳህ?
አዎ ተስማምቻለሁ። በቃ
በሱ ልክ ቅጥቅጥ አደርግሃለሁ፣ ስብርብር አደርግሃለሁ።
አንድ ነገር
ስለዛ ዝም በል አንተ፣ ዝም በል። ድጋሚ ድምፅህን እንዳልሰማ፣ ድምፅህን እንዳልሰማ፣ ድምፅህን እንዳልሰማ። ስማኝ፣ አዳምጠኝ። እሱን አስወጣው ነበር እያስቀመጥኩልህ ህመሙ እንድትረዳው ነው። እንደዚህ እስኪ በቆይ የጠቀጥ ነው የሚያውቀው ነገር ካለ ብዬ ነው። ምንም የሚያውቀው ነገር ስለሌለ አሁንም በረታበታለሁ እሱ ላይ አለቁ። አንተንም እንደሱ አድርጌ ከማወራ ሰዓት ለምን እንገድላለን? አሁን እዚህ ራሱ የተጨቃጨቅን ስንት መሰለህ? Almost ወደ 10 ደቂቃ ምናምን ሆኗል። እንደዛ ሰዓቱን ከምንበላው የተሻለ አማራጭ የምታውቀውን ንገረኝ። አንተ ወደ ህግም እንዳትሄድ አደርግሃለሁ። በምችል ነገር ሙሉ ነገሩን አንተ የማትጎዳበት ነገር አመቻችልህ። ሙሉ ነገር ወደ እሱ እንዲለጠፍ አድርገዋለሁ። አይ እንደዚህ እንጠቀማለን። ግን ያ የሚሆነው አንተ እሱን ከርተኸው ኪያ ያለችበት ስትነግረኝ ብቻ ነው።
እኮ እኔ ደስ ይለኛል እኮ እንደዛ ባደርግ። እኔ አሁን ገንዘብ ያስፈልገኛል። ልክ ነህ፣ እንደዛ ባደርግ ደስ ይለኛል።
እሺ።
ግን አሁን እሱ ራሱ አሁን እኔ እሱን ፈርቻ አይደለም። አሁን ከእሱ ለይተህ ነው እየጠየቀኝ ያለው።
የጠየኩህ ማስፈርተኸው ከሆነ ብታወራ ነው።
አይደለም፣ ምንም ስለማላውቅ እኮ ነው። ስለማላውቅ ነው።
አብረው ነው እኮ የምትዞረው።
እኮ አብሬ ነው የሚሆነው። ግን ነገሩ በጣም እንትን ነው፣ ምስጢሩን ጠብቆ በጣም secured ነው እሱ። እዚህ ነው የምንገናኘው። እያየህ አይደለ? ይኸው አዎ፣ እሱ እንኳን ለእኔ ሊነግረኝ ለራሱ ራሱ ማመን ሰው ነው። እንደዚህ እነሱ ለእኔ እንዴት ይነግረኛል? እኔ እውነቴን ነው የምልህ አላውቅም የት እንዳለች። ከፈለግ ቅጥቀጥኝ ችግር የለውም።
ስማኝ፣ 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 ስማኝ፣
ግን እኮ ያለችበትን አላውቅም።
ወንጀለኛ ነህ። አዳምጠኝ፣ አዳምጠኝ፣ አዳምጠኝ ደግሞ ሲቀጥል ይጭጭ እንዳትለኝ፣ እንዳትለኝ፣ እንደዚህ በንቀት ወሬ እንዳታወራኝ።
እኮ አላውቅም። እሺ። እኮ እሺ፣ አዳምጠኝ።
ሰማኛለህ?
አዎ፣ እሺ፣ አዳምጠኝ።
መጀመሪያ አዳምጠኝ። እንደዚህ ምንም አይነት ንቀት አልታገስም።
እሺ።
የሰማኝ ነው።
እሺ፣ እሺ።
ተነሳ። ይጭ ምናምን አንድ አይነት አማርኛ በስትክክል አዋራኝ።
እኮ ስለማላውቅ እሺ፣ እንዴት ላውራ?
በስትክክል አዋራኝ። ስርዓት ባለው ስርዓት ባለው መልኩ።
ኧረ እባክህ እባክህ ትሆን። ኧረ እባክህ ትሆን።
ዝም በል አይደል?
አንተ ለምንድን ነው እውነቱን የማትናገረው?
እውነቱን ልናገር፣ እሺ፣ የማውቀው ነገር አለ እኔ?
እውነቱን የምታውቀው ነገር ምንም የማታውቀው ነገር አለ።
አውቃለሁ።
በቃ ስለ ቤቶቹ ልጅቷን የምታውቀው ነው ያለችበትን ንገረው።
የቱን ነው? እሺ አንተ ንገረኝና እኔ ልንገረው። እሺ።
እኔ ከአንተ በላይ ምን አውቃለሁ? አንተ
እኮ ታዲያ እኔ ስለማላውቅ እኮ ነው ይሄን ሁሉ ነገር እንደዚህ የሚጨቃጨቀው።
መደብደብ ነው እንዴ የምፈልገው? እንደኔ መሆን ነው የምፈልገው?
አንተ እኔ እንደማላውቅ
ቶሎ ቶሎ አውራውና በቃ ያለውን ነገር ንገረው። ሆስፒታል ልሂድበት።
የት እንዳለች እንደማላውቅ አታውቅም አንተ። እሱ ብቻ እኮ ነው የሚያውቀው። ምስጢሩን ለእኛ ነግሮን ያውቃል።
እኔ አገባኝም። በቃ እኔ ናቸው ብዬ
እኮ ነገሩ አትበላ የማላውቀው ነገር።
አላውቀውም።
እኔ አንድ እውነት ልንገርህ፣ አሁንም ደግሜ እነግርሃለሁ። እሱ ሊነግርህ ይችላል። እሱ እኔ አሁን አንድ እውነት ልንገርህ፣ እሱን ብታፋጥጠው አሁን በእኔ ላይ እንደዚህ ከምትበረታ እሱ እውነት እሱ ጋር ነው ያለው።
የነበራችሁ ስማኝ፣ እኔ አሁን ምን አለ መሰለህ፣ እሱ ከዚህ በፊትም ይዘውታል ምን አይቼዋለሁ ምናምን ነገር። እኔ አሁንም ቢሆን አላምንም። እኔ ያቺን ጻሪ ሰጥቼ ኪያን እቀበላለሁ ብዬ እኔ ሲጀምር እንደዚህ ድርድር አልገባም። ሲቀጥል ምን አለ መሰለህ፣ አስፈላጊ የሆነውን ነገር ሙሉ እኔ ሁለቱንም አገኛቸዋለሁ። ሁለቱንም ሶስት። ስለዛ አሁን አንተ ካንተ የምፈልገው ነገር ምን አለ መሰለህ፣ ኪያን ቆይኛታለሁ ደርሻለሁ። አሁን እያንዳንዱ አንተ እናንተ ሰዎች የነበሩት ማን አለ ከጀርባችሁ? እያንዳንዳችሁ እኮ ይዤ እኮ እያስገባሁላችሁ እኮ ነው። እንደዚህ እኮ ረፈረፋችኋለሁ ሁላችሁንም።
ደስ ይለኛል።
ስማኝ ስማኝ፣ አንተም አይቀርልም ደስ እንደሚልህ እዛ እስር ቤት አስገብተህ ታየዋለህ። እዚህ ሲቀጠቀጠ ስማኝ ስማኝ ስማኝ፣ አዳምጠኝ።
አንዴ ስለገባሁበት
እያንዳንዱ ነገራቶች ዋጋ ያስከፍላችኋለሁ። እኔ አሁን ምን እንደሚያናደኝ ታውቃለህ? ኪያ ከጠፋች ወር ሆኗታል። ወር ከምናምን የምትሰቃየው ስቃይ ማትበላበት ምግብ አስቤ እንጂ ምንም ሳትሆን መጨረሻ ላይ ከፈጣሪ ያገኛታለሁ። አንድና ሁለት የለም። ከፈጣሪ ጋር መጨረሻ ላይ ያገኛታለሁ። ግን እሷ ጋር ከምትንከራተት አንተ ትብብርን እንፈልጋለን።
አዎ፣ እኔ አሁን የማውቀው ልንገርህ።
እሺ።
አሁን እሷን እንደሚያበላት እንደሚያጠጣት አውቃለሁ። ያወራልናል፣ እኛ ያወራል የት እንዳለች ምናምን ሳይሆን እኮ አይናገርም እሱ።
ለምን አልነገረህም መሆን ያለችበት ለምን?
እኮ ምን እሱ ምን አውቃለሁ እኔ እንደሚያበላት ምን እንደሚል ግን ያወራል። በስርዓት ይዟት እንዳለ እሱን ያወራል። እኔ አንድ የምነግርህ ነገር ይህንን ነው። ይህን ላረጋግጥልህ እፈልጋለሁ። ሀሳብ አይግባ። ቅድም እንዳልኩ ልታገኛት ትችላለህ፣ ግን በዚህ ልክ ተጎድታ ሌላ ነገር ሆና ላታገኛት ትችላለህ። ደህና ትሆናለች እሷ። ይህንን ነው የማውቀው። ከዛ ውጭ የት እንዳለች እኔ ባውቅ ምን ችግር አለው? አልወስድህም ወይ ባልወስድህ አልነግርህም ለእኔ አንተ ግን አላውቅም የት እንዳለች። እውነቴን ነው የምልህ ወንድሜ። እኔ እሱን ጠይቀው። እኔ እሱን አፋጠህ ከእሱ እውነት ብታወጣጣ ነው የሚሻለው። ከኔ ጋር አሁን ችግር የለውም። እኔ መደብደብ እንትን ከሆነ ለአንተ እውነቱን ለማውጣት ነው እንጂ አንተ የመደባደብ ሱስ ኖሮ አይደለም።
አዎ እኔም ስማኝ፣ አንተ ምን አለ መሰለህ፣ ይሄ በአፍህ ምን አልደልኝ እንዳትሞክር። ስለዛ እሱ ውጪ ነው፣ እሱንም የቀጠቀጡት ነው። አንተንም ደግሞ እስኪ ካሜራውን አቋርጥልኝ። ስማ አንተም እስኪ ልመን ባምናህ ይሻላል።
እሺ ምን
አቋርጦ ካሜራውን። ተነስ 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 ተነስ። ይኸው አየህ፣ መጀመሪያ እንደዚህ አይነት ነገር ውስጥ አለመግባት ነው። አሪፍ ነው። ስማኝ፣ ይኸው እየደከማችሁ ነው።
እኛንም እያደከማችሁ ነው። እነዚህም ከጀርባ ያሉትንም ሰዎች ጋርዶችንም እያደከማችሁ ነው ያላችሁ።
አንተ ስጋ በእናትህ ዝም በል።
ዝም በል። እኔም እንዳንተ እኮ ነው እየተቀጠቀጥኩ የነበረው።
ስማ
ደግሞ እንትን ይላል። አንዳንድ አስተባብራችሁ አይደል ብዙ ነገር የምትሰሩት? እኔ ምንም በማላውቀው በአንተና በሱ ምክንያት ዝም በል ራስህ፣ ዝም በል ራስህ፣ ዝም በል።
ስማኝ፣ እኔ እንድትጣሉ አይደለም የምፈልገው።
አሁን የምታውቀውን ነገር በሙሉ ተናገር።
እጅ እንዴት ነው ያማል? አሪፍ አድርጎ አሸዋ።
ወይኔ ወይኔ፣ መች መቱት? እኔ የተመታሁትን ያክል መች ተመታ? ምንም በማላውቀው እኔ ወይኔ
ስማ፣ አሁን የምታውቀውን ታገኛለህ። እንዝጋው።
የማውቀው ነገር የለም። የማውቀው ነገር አለ። ከዚህ በላይ እኔ ይህን ሁሉ ጊዜ አልቀጠቀጥም። እውነት የማውቀው ነገር ካለ የማውቀው ቅድሙን ብቻ ነው። በቃ የፈለከውን ነገር ማድረግ ትችላለህ። ከዚህ በላይ ምንም ነገር አትጠይቀኝ። ይህን ሁሉ እቀጠቀጣለሁ እንዴ? እንደዚህ ተንቼ እንደ እባብ እስከምቀጠቀጥ እኔ ዝም እላለሁ ወይስ እስከምሞት ድረስ ነው የምጠብቀው?
አሁን አልፋተልኝም። አሁን ትነግረኛለህ አትነግረኝም?
እሺ
ለምን እሱን አስገብታችሁ ራሱን አትጠይቁትም እንዴ? እኛ ምንም የምናውቀው ነገር የለም።
እሱን እኮ ነው እኔ እሱን ነው የምለው።
በቃ
እውነት ያለው ሌላ ሰው ጋር የምንቀጠቀጠው እኛ
ለምንድን ነው እሱን አስገብታችሁ የማትጠይቁት?
እንደዚህ
ቆይ አንተ ታውቃቸዋለህ?
አንተ ምንድን ነው ችግርህ?
ስማ አንተ
ሰውን ስጠራ አልነበር እንደው
ምንድን ነው ችግርህ?
ሶፊ ነው ምናምን ስትል አልነበረ?
አንተ ዝም በል ዝም በል እባክህ። አንተም ታገኛለህ፣ አንተም ታገኛለህ።
ምንድን ነው ችግርህ?
ቆይ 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 አታገኝም? እኔ በደንብ ነው የምንተዋወቀው። በደንብ ታውቁናላችሁ።
በእናንተ ጦስ እኔ በቃ
ስማ በደንብ ታውቃለህ፣ በደንብ እንተዋወቃለን።
እሺ ምን ላድርግ አሁን? ምንድን ነው ምን ላድርግ ነው የምትለኝ?
እዚህ ቀጥል። እንደዚህ አይነት ወሬ እንድታወሪ እንደዚህ አይነት ወሬ እንድታወሪ
እሺ ሽንት ቤት ውሰዱኝ።
ቁጭ በል እዚህ ራሱ ላይ ይችላል።
ወይኔ ኧረ በወንድ ልጅ አምላክ
ስማኝ፣ እንደዚህ ነው።
ምን ላድርግልሽ?
ቆይ እሱን አስገባው፣ ና አስገባው፣ ና አስገባው።
ለቀኝ እባክህ። ለቀኝ አንገቴን።
ይሄ ደግሞ ዝም ብሎ ይደነፋል እንዴ? በእናትህ አንተ ነህ እዚህ ሁሉ ጉድ ውስጥ ያስገባል።
ዝም በል አንተ ዝም በል
ስማኝ፣
ብር ድንጋይ ነገር ነህ እንዴ አንተ?
ዝም በል አንተ። እንደ አንተ አይነት ወንድ ከመሆን ብሞት ይሻላል።
እሺ አሁን ምን አለ መሰለህ እነሱ የነገሩኝ ነገሮች አሉ። ስለዛ አንተን ነገር ደግሞ መስማት ስለምፈልግ አሁን ስማኝ፣ ስማኝ፣ አዳምጠኝ።
ቢገሉ አሪፍ ነው። ይሄ ሰሞኑን
አሁን ኪያ የት ነው ያለችው?
ወይ ኪያ ጉዳችንን አፈላችሁ።
ኪያም አሁን ከፈለክ ለምን ቡጡን አታመጣም?
ስማኝ፣ እንደዚህ አይነት ነገር የድርድር ስራ አልገባም። አሁን አንተንም ማለት ነው አስገብቼ በሚገባኝ መልኩ አወራሃለሁ። ቀድሞ ድርድር ስራ አልገባም ከአንተ ጋር። ኪያ እንደፈለግህ ታደርጋታለህ። አይ እስማማለሁ። በስትክክል አዋራኝ እኮ ኪያ እንደፈለግህ ታደርጋታለህ።
እየሰማሁ ነው
እኔ በማግኘት መንገድ አገኛታለሁ። ቡጡ ነው ትላለች። ለእንዳንተ አይነት አረመኔ ለሆነ ሰው እንደዚህ በብሩ እንደፈለገ የሚፈነጭ አይነት ሰው አትጣትም። ሲቀጥል ደግሞ ብቻህን እንዳልሆንክ አውቃለሁ። ገና ከጀርባ የሚያግዙን ሰዎች እያንዳንዳቸውን ፈልጌ አውጣልሃለሁ። ስለዛ አሁን የሚያስማማን ነገር ላይ እንግባ።
ምንድን ነው?
በደንብ የሚያስማማን ነገር ላይ በደንብ እኔ እናንተ የሚያግባባን ነገር ላይ ብንገባ ይሻላል። ዱላ ማትፈልግ ከሆነ ኪያን ስጠን።
አንድ ነገር ልንገርህ ሶፊ፣ ዱላ ምናምን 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 ምንም አያስፈራኝም። ይኸውልህ ሽጉጥም ላይ ያዝከው ይኸውልህ እኛ ጋርም ሽጉጥ አለ፣ እሱ ችግር የለውም ብርቅ አይደለም። ግን ይኸውልህ አንተ በምትሄደው መንገድ እኔም ይኸውልህ በሚያስጠላ መንገድ ሄዳሉ፣ ነገሮች ይበለሻሻሉ።
ምን ያለ ነው አታስፈራራኝ። እኔ
አንተም እያስፈራራኝ ነው አይደለው? ግን ነገሮች ይበልጥ እየተበላሹ እንደሚመጡ ግን አስብበት፣ አስብበት።
ሳስፈራራ ሳስፈራራ እንዴት
ነገሮች ይበልጥ እየተወሳሰቡ በእናንተም በኩል መታጡት ነገር አለ፣ እኔም የማጣው ነገር አለ።
ምን እንዳይመጣ
እሱም ደግሞ እኔ ቆርጬ ነው መጀመሪያ የሚውል ይሄን ነገር ውስጥ የገባሁት። አሁን የምነግርህ ነገር ይኸውልህ ልጄን የምታመጡ ከሆነ ውሰዷት።
አሁን እኔ አይሰለቸኝም፣ እስኪ ላይ ሆኝ እቀጠቅጥሃለሁ። ስለዚህ አሁን የሚያስማማን ነገር ላይ እንግባ። በደንብ እንድታዳምጠኝ የምፈልገው ነገራቶች ደግሞ አንተ እኔ ከአንተ ጋር ችግር የለብኝም፣ ኪያን ትሰጠኛለህ፣ ወደድክም ጠላህ። አይ የምትል ከሆነ እንደነሱ አልለቅም። ቀጥቅጬም ቢሆን በሚገባኝ መልኩ እናወራለን። ሰማኛለህ?
እሺ ቀጥል።
እስኪ በስትክክል አዋሪ፣ በትክክል አዋሪ፣ እንደዚህ እንዳታወሪ።
እሺ።
ሲቀጥል ደግሞ አንተ አሁን እኔ ከአንተ የምፈልገው ነገር አንድና አንድ ነገር ብቻ ነው። ኪያ የት ነው ያለችው? ኪያ
እሱን እንዴት እነግርሃለሁ? ስታስቡ ቡጡ የት ነው ያለችው የሚል ጥያቄ እጠይቅሃለሁ። እኔ አንተ ስለ ኪያ ባነሳ ቁጥር ቡጡ የሚለውን ስም እንዳትረሱ። ልጄን ስጡኝ፣ ልጄን ስጡኝ።
ስማኝ፣ ትሰማኛለህ?
የፈለግከውን ነገር ቡጡን ሳታመጣ ኪያን አገኛታለሁ የሚለውን ነገር ይኸውልህ እርሰው።
እሱ ደግሞ ወንድሙ
ስራ እኮ ያሰራል። ውሻ እኮ በእናትህ።
ስማኝ፣ ዘር ማንዘርህን እፈጅልሃለሁ። አንተንም በሚገባ አይነት መልኩ አወራለሁ።
እሺ ነገረህ ያለችበት?
አለ እስካሁን አልነገረኝም፣ ግን ያወጣል። ታወራዋለህ፣ በደንብ ታወራዋለህ።
እሺ ቆይ ምንድን ነው የምትፈልገው ከእኔ?
ልጄን ነው የምፈልገው።
ልጅህንማ ወሰድካት እኮ። ልጅህን ኬት እናምጣለን?
ምንድን ነው የምትለው ደግሞ? ልጄን ወሰድካት ማለት ምን ማለት ነው? ልጄን ወሰድካት
አሁን ቡጡ ለምንድን ነው የወሰድካት? እሱ ብቻ ነገር።
ምን?
ቡጡ የለችም፣ ከቤት ወጥታለች።
ምን ማለት ነው?
እንዴት?
ይኸውልህ ቶፊቅ፣
ሌላ ድራማ ልትሰራ ነው?
ይኸውልህ አንድ ነገር ልንገርህ፣ በጣም ታግሻለሁ።
ስማኝ፣
ቡጡ አንድ ነገር ሆነች ማለት ግን ይኸውልህ ልንገርህ፣ ዘር ማንዘርህን እኔ እጨርስልሃለሁ።
እሺ ቡጡን የት እንዳደረሰ እየሰማኸኝ ነው?
እየሰማኸኝ ነው አይደል? ይኸውልህ ቡጡ አንድ ነገር ትሁንና ማለት ነው። ይኸውልህ ነግሬሃለሁ።
ይኸውልህ ይኸውልህ አንድ ነገር የምነግርህ ነገር ማለት ነው፣ ቡጡን እኛ እናመጣላለን ብለንህ ነበር አይደል እንዴ?
በህይወት ፍረድህ። እና
ቡጡን እናመጣላለን ብለን አልነበር እንዴ? እኮ ለምን ወሰድካት?
እኔ ቡጡን ከወሰድኳት እናንተ ጋር ምን ላደርግ ነው የምመጣው? ምን ነው የምታወራው አንተ ሰውዬ?
የምር አንተ ጋር ማንም ጋር መጥተህ አይደለም። ሶፊ ራሱ ተከትሎ መጥቶ ነው አይደለ?
እና እኔ የሁሉ ነገር ውስጥ የገባሁት እኔ ልጄን ለማግኘት አይደለም እንዴ?
ቡጡ የት
ልጄን ካገኘሁ እኔ ከእናንተ ጋር ይኸውልህ ልንገርህ፣ ቡጡ አንድ ነገር ትሁንና ይኸውልህ ልንገርህ፣ ኪያ ማኑን በዚህ ሰዓት ይሞታሉ።
እናንተ ልጠይቃችሁ እንጂ።
ወይኔ እናቴ
ኧረ ቀልድ ነው።
እናንተ ነው እንጂ የምንጠይቃችሁ።
እናንተ ወስዳችኋታል።
የት ነው የወሰድናት? እነሱ ጋር ሌላ ፊልም እየሰሩ ነው እንጂ እኛን ድራማ ትሰራላችሁ።
አንተ በሚገባቸው ቋንቋ የምጠይቃቸው ከሆነ ጠይቃቸው። አንተ ደግሞ ወስዳቸው ከሆነ
ቀጥታ አንድ ነገር ልንገርህ፣ ኪያ ማኑም ይኸውልህ በዚህ ሰዓት ይሞታሉ። እንዲሁም ልንገርህ፣ አንዋር እስካሁን ሳይሞት ይቀራል ብለህ